አሰላሙ አለይኩም ወረህመቱላሂ በረካቱ። ውድና የተከበራችሁ የሀገሬ ልጆች ሰላም እንዴት ናችሁ? ሰላማችሁ ብዝት ይበል። እንዲሁም ደግሞ በእስር ቤት የሚገኙ ወገኖቻችን አላህ ስብሓነ ወተዓላ ሰላማችሁን ብዝት ያርገው። በቅርብ ቀን ለሀገር ያብቃችሁ። አልሐምዱሊላህ ሰሞኑን መልካም መልካም ዜና እየሰማን ነው። ተፍትሹም ሰበራውም እንዳለ ሆኖ ግን ብዙ ወገኖቻችን አመት ከአመት በላይ የታሰሩ ለምያገራቸው ለኢትዮጵያ እየገቡ ነው። እንዲሁም ለናፈቁ ቤተሰቦቻቸው አሁንም ደግሞ መጨረሻው የሚያምር ሆኖ ሁሉም ሰው በእስር ቤት ያለው ወደ ሀገሩ እንዲገባ አላህ ሱብሓነሁ ወተዓላ ደግሞ እዚህ ለቀረ ነው ሰላም እንዲያወርድልን ዱዓ አድርጉ። ቤት ሰበራውም እንደቀጠለ ነው። ገጠርም ተፍትሹ ወንዶቹን አባረው መያዛቸው እንደቀጠለ ነው። ሁሉም ነገር ምንም የቀነሰ ነገር የለው። ያው በረራ ብቻ መከፈቱ ደስተኛ ሆነናል፣ አልሐምዱሊላህ። ሌላው ነገር ግን እንዳለ ቀጥሏል እና በገጠር የምትገኙ ወንድሞቻችን ራሳችሁን ጠብቁ። እናመልጣለን ብላችሁ ራሳችሁን ለጉዳት እንዳትጥሉ ማለት ነው። እናመልጣለን ስትሉ ወይ ትወድቃላችሁ ወይ እነሱ ድንገት ይመቷችኋል። እና ብትገቡ ሀገራችሁ ነው እኮ። አንድ ሰው ደግሞ ጤና ሆኖ ሀገር መግባት ትልቅ ነገር ነው። ጤና ተለለህ ግን ብሩ ዙሪያህን ቢከመር አካለ ጎደሎ ከሆንክ አያስደስትህም። የሚያስደስተው ግን መጀመሪያ ቅድሚያ ጤና ነው የሚያስደስተው። የሰው ልጅ ሙሉ ጤና ከሆነ ትንሽ ነገር ታለው ተብቃቅቶ ይኖራል። የሰው ልጅ ግን ጤና ተለለው አካለ ጎደሎነት ካለው ምን ቢኖረው ደስተኛ አይሆንም። ስለዚህ ቅድሚያ ለህይወታችሁ፣ ቅድሚያ ለራሳችሁ። ራስ ደህና ሲሆን ነው ሁሉ ነገር የሚያስደስተውና ሁሉ ነገር መገኘት የሚችለው። ራስ ደህና ተሆነ ደግሞ ብርም ይገኛል፣ ሁሉ ነገር ይገኛል። እና ራሳችሁን አሳልፋችሁ ለብር ለዱንያ አትስጡ። ገና ሳዑዲ አረቢያ ሰርተን ያልፍልናል ብላችሁ አተሩጡ ማለት ነው ሲመጡ። እና ዛሬ ግጥም ይዤላችሁ መጥቻለሁ። ግጥሜን ተከታተሉ እስቲ። የግጥሜ ርዕስ እስቲ ዱዓ እናድርግ እህት ወንድሞቼ ይላል። እስቲ ዱዓ እናድርግ እህት ወንድሞቼ፣ የሰው ሀገር ባሪያ ሁነን እስከ መቼ? መማረሩ በዛ ሀበሻው ሰለቼ። እንያዝ ይሆን ማለት እስከ መቼ? እስቲ ዱዓ እናድርግ እህት ወንድሞቼ፣ እስቲ ዱዓ እናድርግ እህት ወንድሞቼ። እኛን ግራ ገባን አለን ድንግርግር፣ የሰው ሀቅ አልጠየቅ የለብን ብድር፣ ብዙም አልተከፋ የሌላው ሀገር። ምነው ጉዱ ፈላ ያበሻ ምድር፣ ብዙ ታሪክ ያላት የቢላል ሀገር። እንግዲያ ተቀባይ ትልቅ ስመጥር፣ ውሸቴን ከሆነ ኡማው ይመስክር። ተቀብለዋለች ሳኡዲ ሲቸገር፣ ተቀብለዋለች ሳኡዲ ሲቸገር። ለኛ ተቃራኒ ለኛም አልተመቼ። እስቲ ዱዓ እናድርግ እህት ወንድሞቼ፣ እስቲ ዱዓ እናድርግ እህት ወንድሞቼ። እንዲህ ተሰቃይተን እንደው እስከ መቼ? እስኪ ዱዓ እናድርግ።
የኔ ውዶች። ሁላችን ሁሉም ሰው በሀገሩ ያምራል። ኖረንም አልኖረንም በሀገር ላይ ሁሉ ነገር ደስ ይላል። ሁላችንም ለሀገራችን ያብቃን የኔ ውዶች። ከሀገር ከወገን ከቤተሰብ ጋር ሁሉ ነገር ደስ ይላል። ሰው ሀገር ግን ቢኖርም ባይኖርም ደስታ የለምና ሁላችንም በሰላም ለሀገራችን ያብቃን። የኔ ውዶችዬ ሰላማችሁ ብዝት ይበል። በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩልኝ። ከሚፈራው